አንተ ስማ፣ የእውነት ከልብ የምትደግፈው ማንን ነው? የፖለቲካ ፓርቲ ያለ ከልብ የምትደግፈው?
TPLF ደጋፊ ሳልሆን አባል ነኝ።
እኮ የ TPLF ደጋፊ ነህ?
እናቴን አባል ነኝ።
እ?
አባል።
ለዛ ነው አሁን ጃዋር የማይመች ስላስጨነቃችሁ ነው።
ጀዋር አሁን ምን መሰለህ፣ በዚህ ሰዓት አብይ አህመድን ለማስወገድ ነው የሚሰራው። አብይ አህመድ በዚህ ሰዓት ተነሳ ማለት አስበዋል። የተደራደርነው ፕሪቶሪያ ላይ ምናምን የአፈር በላው ማለት ነው።
እኔ አላውቅም። ምን እንዳለም አላውቅም። ምን ቃለ መጠይቅ አድርጎ ነው?
ልታንትንልህ እንጂ ትቀልዳለህ። በዚህ ሰዓት አብይ አህመድን ከ TPLF በላይ ሊጠብቀው አይችልም። እኔ አብይ ትቀልዳለህ እንዴ? አብይ አህመድ መውረድ የለበት። ከአሁን በላይ 15 ዓመት እንፈልገዋለን።
ለምን?
ተደራድረናል እኮ ከእሱ ጋር፣ እንደገና ከአዲስ መንግስት ጋር አስበዋል።
ይመቻል።
ከአብይ አህመድ ጋር እኮ ተደራድረናል። በዓለም አቀፍ በትላልቅ የሀገር መሪዎች ላይ እኮ ፊት ለፊት ተደራድረናል፣ ተጻጽፈናል። እሱ ፊርማው ለእናንተ ሙሉ አይቀርብም። ያው ገባሽ አይደል? በዚህ ሰዓት ጀዋር መሐመድ ሊረብሽ ሊበጠብጠን
ስማ ዝም ምን እንዳለ ምን አልሰማሁም። የእውነት ምን እንዳለ ራሱ አልሰማሁም። ግን ምን አደረገ? እኔ ወገኔ እኮ ነው።
አብይ አህመድን ይኸው ገና እኛ TPLF ኦች 15 ዓመት እንፈልገዋለን።
ወገኖችን ራስን የራስን ወገን አትጥላ። መብቱ የሀሳብ ልዩነት ሰው ማውራት መብቱ ነው። እ?
ስማ፣ አብይ አህመድን እኛ TPLF ኦች ለ15 ዓመት እንፈልገዋለን።
እ? መብት ነው። መብታችሁ ነው። እኛም እንፈልገዋለን።
ትቀልዳለን። አስበዋል። ጀዋር መሐመድ ዛሬ መጥቶ አብይ አህመድ ይውረድ ከተደራደርነው ሰውዬ ጋር፣ ካስፈረምነው ሰውዬ ጋር
ይውረድ ብሎ ነው እንዴ? ይውረድ አለ እንዴ? ይውረድ ብሏል።
አገር እያፈረሰ ነው አብይ አህመድ አለ እኮ። ይሄ እከክ ደፋር።
እኔ አልሰማሁም። እኔ የሌለሁበት ቦታ ታዲያ እየሄድክ አታወራም። ሁሌ እዚህ ስመጣ ፖለቲካ የምትይዘው ሌላ ወሬ። እስኪ አንተ አሁን ሴቶች ጋር ቅድም ስታወራ ነበረ ሌላ ወሬ።
እሺ እሺ፣ ሌላም እስቲ ዛሬ ወሬ በአንቺ ምርጫ ይሁን፣ በአንቺ ምርጫ ይሁን።
እኔ ወሬ እኮ አላውቅበትም እኮ፣ ምንም እኮ ወሬ እኮ አላውቅም እኔ። ሌላ ወሬ ከፖለቲካ ውጭ እስኪ አንተ አንድ እሺ።
እሺ፣ አንድ ወሬ ላምጣልሽ፣ አንድ ወሬ ላምጣልሽ። ይሄ ፖለቲካ አይደለም። ጆከርን ታውቀዋለህ አይደለ? በ game የቀጠቀጠን
አዎ።
ዳልቻን በስድብ ቀጠቀጠው። ፊቱ ጉበት ነው።
Record ላይ አይቻለሁ ሲሰዳደቡ፣ ግን ሁለቱም ላይ ልክ አይደሉም።
ያኛው ነው እንጂ በእናትህ ምስኪን ፊቱ ወደ ጉበት እንደተቀየረ እስቲ ቪዲዮ ክፈት፣ እስቲ ቪዲዮ ክፈት ይለዋል። እሱ ልጁ አይከፍትም ታውቃለህ። በቂ
ዝም በል እባክህ አንተ አሽቄ ነህ ሲጀመር።
ችግር አለ።
አንተ ዳልቻ ጋር ገብተህም እሱን ጆከር ትሳደባለህ
እኔ ሁለቱንም ነው የምሰድባቸው።
እኮ። እሱ ጋር ገብተህ ጆከርን ትሰድባለህ፣ ጆከር ጋር ገብተህ ደግሞ ዳልቻን።
No፣ ጆከር እኔ አልሰድብም፣ ዳልቻንንም እኔ አልሰድብም። እኔ ለየብቻ ነው የምሰድባቸው፣ ለየብቻ።
እኔ ግን እኮ በፊት እኮ አላውቅህም። ምን ነበር የምትሰራው? የእውነት
አክቲቪስት ነበር። እኔ እኮ አባል እኮ ነኝ፣ የ TPLF አባል እኮ ነኝ። ስለ ሀገራዊ ጉዳይ ጠይቀኝ የፈለግከውን ነገር እንደ ሚስጥር
እኮ ስራህ ምንድን ነው? በአባልነት TPLF ውስጥ ምንድን no በአባል እኔ ትክክለኛ ስምህን እኮ አውቄዋለሁ ማን እንደሆነ።
እኮ ይኸው ምን መሰለህ አሁን የወጣቶች
እዚህ አልናገርም፣ ግን አይዞህ አትፍራ እባክህ። እዚህ እኔ ለወዳጆችን እንትን አይደለም።
እኔ ልንገር፣ እኔ ራሴን ለምን አላስተዋውቅም? ይኸው በመጀመሪያ TPLF ሀገር እየመራ ነበር ታውቃለህ አይደለ?
እሺ። እሺ።
Social media ውም እንዲህ አልነበረም በፊት። እና የወጣቶች ክበብ ላይ በመዞር ምናምን አነቃቂ ንግግሮችን አረጋለሁ።
Okay።
እንቅማለን፣ እንጫወታለን፣ እንጠጣለን። ብዙ ጊዜ ትኩረት የማደርገው ወጣት ጋር ነበር። አሁን ደግሞ ያው social media ው ሲበዛ ወጣቱ ሞባይሉ እጁ ላይ ሲደርስ ምናምን ደግሞ እንዲሁ በ social media ደግሞ ወጣቶች ጋር በመዋል አንዳንድ ነገሮችን በማምጣት በመጨዋወት በምናምን አለ አይደል?
በስለላ ሰርተሃል?
ስለላ ስለላ ሰርቻለሁ።
በስለላ ሰርተሃል?
ወሊሶ ሰርቻለሁ። ወሊሶን ታውቃታለህ?
ወሊሶ ሰርተሃል?
አዎ፣ ደሴ፣ ባህር ዳር፣ ጎንደር።
አንተና የአማራ ልጆችን የኦሮሞ ልጆችን ስታስጨፈጭፍ የነበረው
ማስጨፍጨፍ ማለት ምንድን ነው?
እኮ እየሰለልክ እየጠቆምክ ሰው ታስይዝ ነበር፣ ታስገርፍ ነበር።
አየህ በቂ አንድ ነገር ልንገርህ። አየህ አሁን ይሄ ምን መሰለህ፣ አብይ አህመድ አቅምም ችሎታም ሀሳብም አስተሳሰብም ስለሌለው
ምን አገባኝ እኔ አንተን ስጠይቅ ሌላ ቦታ የምትሄደው እንዴ?
እኮ ልነግርህ እኮ ነው፣ ልነግርህ እኮ ነው።
ምን አገ ምን እንዴ አንተ አብይ አህመድ ጃዋር ምናምን ሌላ ሽመልስ አብዲሳ ምናምን ካላልክ አታወራም እንዴ?
እሺ
እንዴ?
እሺ፣ ወደ TPLF ልመልስ። ይኸው አገርን ሲገዙ ለምሳሌ አገርን ሲገዙ እነ TPLF ልበል ለምሳሌ ወያኔ አገር ሲገዛ፣ TPLF ማለት ይከብዳል።
አዎ።
ወያኔ አገር ሲገዛ መሳሪያ ከሌላ ሀገር ሲመጣ ድንበር ላይ ነው የሚያዘው። ታውቃለህ አይደለ? በስለላ ጠንካራ ስለላ ነበረን ኢትዮጵያ ውስጥ። ስለላ ማለት ሰውን ማስገደል እኮ አይደለም።
እሺ።
አንዳንድ ጥቃቶች እንዳይመጡ ከውጭ ሀገር የሚመጡ መሳሪያዎችን፣ አሸባሪዎችን ምናምን ነው የምትከላከል። ስለላ ማለት በብዙ ዘርፍ ዘንድ ነው እንጂ የራስህን ህዝብ አትሰልልም። ገባ?
አሀ፣ አንተ ምን ትሰራለህ ታዲያ? ሁሉ ቦታ የራስህ ህዝብ ላይ ምንድን ነበር የምትሰራው? እየዞርክ እየዞርክ ጎንደር፣ ባህር ዳር፣ ወሊሶ
አንደኛ ነገር አዳምጠኝ። አንደኛ ነገር ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ በሰዓቱ።
እሱማ አይ ለስለላ የምትሄደው ለምንድን ነው? ኢትዮጵያማ ሁላችንም ኢትዮጵያዊ ነን።
ለስለላ እኮ አይደለም። አልገባም። ስለላ ሲባል አሁን ብዙ ዘርፍ እንዳለው ታውቃለህ። ግን
እሺ አንተ ምን ዘርፍ ውስጥ ነህ?
በጣም ብዙ ዘርፍ የዛሬ አሁን የኢትዮጵያን አሁን የዛሬ አዎ፣ አመሰግናለሁ።
ከብዙ አንተ ምን ውስጥ ነህ?
እኔ አሁን የምሰራው በወንዶች ላይ ነው፣ በወጣቶች ላይ ነው፣ በወጣት ወንዶች ላይ ነው። ገባ? ይህ ጉልበት ላላቸው ምን ሆነ?
እንዴት?
እንዴት ማለት?
ምንድን ነው የምትሰልለው ወጣቶች ላይ?
ለምሳሌ የኢትዮጵያ ወጣቶች ላይ አሁን አንተ አለህ አይደለ? ገጣሚ ነህ። ስለ ሀገር እንድትገጥም፣ ስለ ሀገር ፍቅር እንዲኖር እ ገባ አይደለ? ወጣቱን እንዴት ነው ሀገር አፍቃሪ እንዲሆን እንድታደርገው፣ የአሁኑ መንግስት ምን እየሰራ እንደሆነ አዳምጠኝ፣ አዳምጠኝ።
አሁን አንተ TPLF ስለ ሀገር ፍቅርና ስለ ሀገር ኧረ እስኪ ተወኝ።
ቢያንስ ሰላም ወጥተህ ሰላም ትገባ አልነበር እንዴ? በቃ ቢያንስ ታወራ አልነበር እንደፈለግክ? አሁን ታወራለህ። አብይ ስልህ ገና አታውራ አታውራ ትለኝ የለ? ተው እንጂ በቂ።
ማን ነው በፊ አውራ አውራ ከፈለክ አብይ አብይ ለምን እያልክ እንትና አውራ እንዴ? ምን ሆነህ ነው? ለምን እሱ ብቻ ነው ወይስ እንትን አፉ አውራ እንዴ?
እኔ እንደዛ ስልህ ነው አውራ ብትለኝ።
ኧረ እናቴን አውራ። ምን ሆነህ ነው አንተ እንዴ? አውራ
አሁን አታውራ አላልከኝም? በቂ አሁን አታውራ አላልከኝም? ከትንሽ ደቂቃ በፊት።
አውራ አይደለም አስሬ ሁል ጊዜ እኔ ጋር ስመጣ የምታወራው ፖለቲካ የሆነ የባለስልጣን ስም ካልጠራ ሌላ ወሬ አታወራም። ግን አሁን አንተ ይኸውልህ የወጣቱ ብልት ላይ ሃይላንድ ስታንጠለጥል የነበርክ ሰውዬ።
ይኸው አንድ ነገር ልንገርህ። በመለስ ጊዜ መለስን እየተቸው ሰውን አነቃቃ ነበር። ታውቃለህ ይሄንን መለስን እየተቸው
አዎ እንትን እኮ እዛ ውጭ ያሉ ታጋዮች ማለት ነው።
አየህ። አሁን ግን አገሪቱን መተቸት አትችልም በዚህ ሰዓት።
ስማኝማ ስማ ስማኝማ ውጭ ያሉ ታጋዮች ማለት ነው። እየሰማ ነው
እኔ ታጋይ አይደለሁም።
አይደለም? አንተን እኮ አይደለም፣ ሌላ ውጭ ያሉ ታጋዮች ዋይት ሀውስ በር ላይ ቆመው ማለት ነው። የሰማኝ ነው። እና የዛን ጊዜ ነው down down እንትን መለስ ዜናዊ ወይንም መለስ ዜናዊ ይውረድ እያሉ ይቃወማሉ አለ።
አይደለም።
እና እዚህ ደግሞ ሲቃወሙ ቆይ ቆይ ስማ፣ No, no.
ይኸው በቃ አስተካክል፣ አስተካክል፣ አስተካክል። መጀመሪያ አስተካክል።
ስማ እባክህ፣ ኡፍ አንዴ ስማ እባክህ፣
Down down መለስ ያለ የለም። Down down ኢትዮጵያ፣ down down ኢትዮጵያ ነው።
ቶ ቶ ቶ ቶ ቶ የእውነቴን ነው የእውነቴን ነው።
እንዲህ ቆይ፣ down down ኢትዮጵያ፣ down down ኢትዮጵያ የለም።
ይሄ ትክክለኛ ነገር ነው የምነግርህ። እና አለ እሱማ ለምን የለም እንዴ? ስማ አሁን አስጨርሰኝ መጀመሪያ፣ እኔ አባራለሁ እናቴ ሌላ እንትን
በቃ በመለስ ጊዜ down down መለስ አልተባለም። Down down ኢትዮጵያ ሲሉ ነበር።
ተብሏል። ቆይ ልንገርህ፣ ወይ ወይ መረርከኝ ስማ እንጂ
አዎ መለስ አልተባለም። አዳምጠኛ። እኔ እኮ ዘርፈ ብዙ
እሱ ማራ በራሱ ጊዜ down ራሱ እሱ እኮ በራሱ ጊዜ ወርዷል።
Down down ኢትዮጵያ፣ down down ኢትዮጵያ ብለው እነሆ down አደረጓት አይደል? ተሳሳትን።
እሺ ስማ
እሺ ቀጥል።
ስማኝ፣ እሺ የእውነቴን ነው።
መለስ አልተባለም። እሺ
ሰላማዊ ሰልፍ ወጥተው ይኸውልህ እዚህ ሲመጡ እንዴ ለምንድን ነው የሚቃወሙ ሰዎች የሚመጡ የሚገደሉት የሚገረፉት? እኛ ሀገር እኮ ለምሳሌ ዋይት ሀውስ ፊት ለፊት ቆመን መለስ ዜናዊ ይውረድ ማለት እንችላለን ያሉ ተናገሩ ይባላል።
መለስ ዜናዊ ውረድ አላሉም ብል ተብሎ አያውቅም።
እና የዚህ ቆይ ዝም በል ተው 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 እሱን ተው እሱን ተው።
ቪዲዮ አታመጣልኝም። Down down መለስ የሚል አታመጣልኝም።
እንዴ
Down down ኢትዮጵያ ካልሆነ በስተቀር።
ሲጀመርማ መለስ ዜናዊ አያል ስማ፣ መለስ ዜናዊ ይውረድ እንዴት ይባላል እኮ ለማስባል ራሱ መች ጊዜ ተሰጡና የዛኔ እንዴ ስማ
በቃ እናቴ down down መለስ አታመጣልኝም። Down down ኢትዮጵያ ነበር ሲባል የነበረው ይኸው down አረጓት።
ስማ
እሺ እሺ፣ ቀጥል ቀጥል።
አንዴ ስማ እባክህ። እና ያኔ ምን ተባለ መሰለ፣ እሱማ ታዲያ ምን ችግር አለው 4 ኪሎም ቆማችሁ down down ኦባማ ማለት ትችላላችሁ የሚል ቀልድ አታውቅም?
አላቅም።
ቃል ነገርኩ።
አላቅም። ምክንያቱም ማን ነው ኢትዮጵያ 4 ኪሎ ላይ ሆኖ down down ኦባማ የሚባል? ማን ነው? አብይ አህመድ ነው የሚሰማው ወይስ ማን ነው? ለማን ነው?
አይደለም።
አሁን አባባልህ እንደገባኝ አዳምጠኝ።
4 ኪሎ ቤተ መንግስት ፊት ለፊት ቆመ አይደለም።
Down down ትራምፕ እያሉ ለአብይ አህመድ አስበዋል?
አሁን እዛ ሆነው
አስበዋል? ዝሆንንና ጉንዳንን እኮ ነው የምታወዳድረው። በቂ ግን ምን ሆነ?
አይደለም። አንተ ራስህ አይገባህም። መቼም ነው የማይገባን የማወራው።
እንዴት ይገባኛል?
አልገባህም ገና።
በቂ እንዴት ይገባኛል? አሁን እኔ 4 ኪሎ በር ላይ ሁኜ down down ትራምፕ ዝሆንና ጉንዳንን እንደ
ዝም በል። አይደለም ማለት ብትል ማንም አይነካል። ማን ይነካሃል? የሚነካህ አለ?
አዳምጠኝ። ቢያንስ ዝሆን ላይ ለዝሆን ድምፄን አሰምቼ ጉንዳኗን ድንገት ሲያልፍ እንኳን ሊጨፈልቃት ይችላል።
እ? እህ።
ግን ለጉንዳን ድምፄን አሰምቼ
ምንድን ነው ጉንዳን ዝሆን የምትለው? እዚህ እኔ ማወራህ መብትህ አይደለም ወይ? እኔ አሁን እዚህ ከፈለኩ ደስ እንዳለ ይቃወመዋለሁ። እናቴን ትራምፕ አሁን ይውረድ ማለት መብቴ ነው። ማን ይነካኛል?
እኮ አዳምጠኝ። አሁን ይኸው እኔ ዋይት ሀውስ ሂጄ down down አብይ አህመድ ብል አሜሪካ ዝሆን ነች። ልታ ገባ አይደለ?
እንዴት ዝሆን ናት ማለት አሜሪካ ዝሆን አሜሪካ ዝሆን ናት ማለት እንዴት?
ዝሆን ነች። ከዝሆንም ዝሆን ግድንግድ ዝሆን ነች። አዳምጠኝ። እኔ አሁን አስበው 4 ኪሎ ሂጄ down down ትራምፕ ስል የሆነች ጢንዚዛ ነገር አለች።
እህ። ለምን አንተ የሀገርህን ቤተ መንግስት አታከብርም?
የሚከበር ሰው ሲኖርበት ነው።
የሚከበሩማ የተከበሩማ ናቸው ያሉት መሪዎች። ሳይከበር መሪ የሚሆን እኮ የለም።
ለመጀመሪያ ጊዜ በህይወቷ ያልተከበረ መንግስት እንትን ያለችው ለመጀመሪያ ጊዜ ኢትዮጵያ አሁን ነው።
የሆነ ኧረ የተከበረ መንግስት ነው ያላት።
ታውቃለህ? ታውቃለህ?
የተከበረ ክቡር የሆነ ክቡር ጠቅላይ ሚኒስትር ከነስሙ አጠራሩ።
በፍጹም ለምሳሌ አንተ እንድታወራ እንኳን ፍርሃት አለ። ደፍረ መናገር እንኳን አልችልም።
እናቴ ደፍሬ ሄዴ
ጂቦ ስለዚህ ነገር አታውራ ትለኛለህ ብዙ ጊዜ። ስለ ሽመልስ ስል አትተች፣ ዝም በል ምናምን።
እኔ አይደለም ይኸውልህ፣ በሌሉበት ስማ፣
ምን ያክል ኃይለኛና ጉልበት እንዳላቸው በመናገር አንዳንድ ሰዎች ደደቦች ሲሆኑ ያልተማሩ ሲሆኑ ሰዎች ሲያወሩ ይደነግጣሉ።
no አላቸው አላቸው። ይኸውልህ ስማ
ህዝቡን ቀሰቀሱብኝ፣ ህዝቡን ሊያጠፉብኝ ነው በማለት ያስራሉ፣ ይገላሉ።
ስማ
አሁን አንተ ለዛ ትፈራለህ።
ይኸውልህ ይኸውልህ አይደለም ፈሪም አንተ ይኸውልህ፣ ፈሪ ማለት ይኸውልህ ፈሪ አንተ ጆከር ምናምን ፊታችሁን ደብቃችሁ ዊኒጥ ዊኒጥ እኔማ እንድታሳየኝ አልፈልግም።
ስለ አብይ ሲወራ ትፈራለህ፣ ታስቆመኛለህ። ፊቴን ላሳይህ፣
እኔ እኮ ፊትህን እኮ አውቀዋለሁ።
በቃ በእናትህ ዘመድህ ነኝ።
ምን ሆነህ ነው ደግሞ ያ
አሳየኝ ካልከኝ አሳያለሁ። እናቴን አሳያለሁ።
ኧረ አይደለም
ላሳይህ በቂ እናቴን አሳየኝ በለኝ ላሳይህ።
እንዳታሳየኝ እግሬ። ኧረ እኔ አልፈልግም አልፈልግም የእውነት።
በቃ ይሄ ነው። አመሰግናለሁ።
እና ምን መሰለህ እንደዛ ተደብቀው ፊታቸውን ደብቀው
ግን በቂ እኛ መለስ ዜናዊን እንሰድብ ነበር፣ መለስ ዜናዊን እንተች ነበር።
ሳክስ የሚባል ነገር አለ።
አሁንም
በነገራችን ላይ ስማ፣ ደፋር ደፋር የሚጫወቱት እንዳለ በጠቅላላ ከሀገር ፈርጥጦ የወጣ የሰው ሀገር ላይ ሆኖ የመንግስት መሳደብ፣ የሆነ ነገርን መሳደብ፣ ብሔርን እንደ ብሔር መሳደብ ምናምን፣ ከዛ መሸለል መሸለል ማቅራራት ነው።
እኔ ብሔር ተሳድቤ አላውቅም።
አንተን እኮ አይደለም አብዛኞቹ ይሄ ሰው ሀገር ላይ ያሉት ናቸው እንጂ ወንድ ወንድ አይደለም።
በፍጹም። አንድ ነገር እምነት የሆነ የኔ እምነት አለ።
ስማ ይኸውልህ፣ ስማ ይኸውልህ፣ ስማ ሆርሞናቸው የፍርሃት ስለሆነ የሚያመነጨው ራሳቸውን ደብቆ መሳደብ ወንድነት፣ ጀግንነት፣ ልብ የሚሰጥ ይመስላቸዋል።
አንድ ነገር ልንገር፣
ልክ እንደዛ ነው። እና እሱን ተውና ይኸውልህ፣ ራስ አሁን ፊትህን አሳየኝ እስኪ።
አዳምጠኝ በቂ አንዴ አንዴ እንዲያው አንዴ በቅዬ በቅዬ በቂ አለኝ
አንተ ፊት አለ ፊት አለ ስማ፣ ይኸውልህ አይደለም ፊት አለ ሆይ እናቴን እንዳ እያንዳንዱ እኮ እስኪ እዚህ ሀገር ውስጥ ሆኖ ለህዝብም ለሀገርም አንተ እንዳታሳይ ፋራ።
አለኝ። እንዴ ያሳያሉ። ድብና አድርጌ ነው እንጂ ማሳይ።
ኧረ እናቴን እኔ ይደብረኛል።
ለምን ደግሞ አላሳይ?
ተው ተው፣ እልህ ተጋብተህ ደግሞ ተው ተው ተው።
ጌታን አሳያለሁ። ህልክ ምናምን አይደለም እንዴ እኔን የማያውቅ ሰው አለ?
አንደኛ አይደለም አንደኛ ሴቶች ይወዱሃል።
ቆይ ቆይ አሳያለሁ። ቆይ የት አለ ካሜራው? እንዴት ነው የሚዞረው?
ተው እንዳታዞረ፣ ፊት ይታወቃል እንዴ? እኔ ጋር ነው አንድ ፎቶ አለኝ እኔ አንተ
ጌታን ይታወቃል። እና በቂ ምን መሰለህ፣ ብሔር እተቻለሁ።
አሃ፣
አዳምጠኝ። ብሔር የሚሳደቡ ሰዎችን እተቻለሁ።
አሃ፣
ጥሩ አይደለም ብሔር እንደ ግን በአንድ ነገር አምናለሁ።
አዎ፣ እህ፣
ግን ከልብ አዳምጠኝ፣ ሀሳብም ስጠኝ፣ ተረጋግተህ ማለት ነው።
እሺ እሺ።
ሰሜን ኢትዮጵያና ደቡብ ኢትዮጵያ ፍጹም አንድ አይደለንም፣ በባህልም ባለባበስም በአመጋገብም ብዬ አምናለሁ። ብሔርን አልተችም። ትግሬ፣ ኦሮሞ፣ ይኸው አዳምጠኝ።
ምንና ምን?
ትግሬ፣ ኦሮሞ፣ አማራ ምናምን ይሄ የቁጫጮች ነው። በጣም ቁጫጭ ታውቃለህ፣ የወረደ አስተሳሰብ ነው።
እንዴት?
እኔ እማምነው ሰሜን ኢትዮጵያና ደቡብ ኢትዮጵያ በማለት ነው። እየሰማኝ ነው? በቅዬ እንዳይወጣ እንጂ ወይኔ አምላኬ በቄ ይሄ ነገር ደበረው። እችን ነገርማ ቆይ ላስረዳው በደንብ አድርጌ በሚገባው ደውለውበት ነው። ከዚህ ልጅ ውጣ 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 ብለውት ነው። እናቴን እርግጠኛ ቆይ ስለ ሰሜን ኢትዮጵያና ስለ ደቡብ ኢትዮጵያ የሆነች ወጋ ወጋ አረገዋለሁኝ እንዲጠዘጥዘው ማለት ነው። እንዴት እንዲለኝ ቆይ እንደው በገባ እንደው ጌታዬ በገባ ደውል
እሺ።
Yes. ይኸው አንድ ነገር ልንገርህ፣
እሺ።
የወጣ መስሎኝ እውነት በጣም አዝኜ ነበር። በብሔር አላምንም።
ለምን? እሺ።
አዳምጠኝ። አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ምናምን ሲሉ ቁጫጭ መስለው ነው የሚታዩ። አንሰው ዘቅጠው ነው የሚታዩ። እኔ አንድ እምነት አለኝ። ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ የሚል እምነት አለኝ።
እህ
ደቡብና ሰሜኑ በጣም ልዩነት አለው። በባህል፣ በአመጋገብ፣ በአለባበስ፣ በእምነት ጭምር፣ በቋንቋ፣ በፊደል ጭምር ከደቡቡ ጋር ፍጹም ይለያያል።
እህ
እና ሰሜን ኢትዮጵያና ደቡብ ኢትዮጵያ ለየቅል ናቸው።
እሺ።
ሁለት ሀገር መሆን አለብን፣ እንደ ሰሜን ኮሪያ ደቡብ ኮሪያ እንደሚባለው ብዬ ሁሉ እምነት አለኝ። ያንንም እንትን ለማለት እሞክራለሁ። ገባ?
እኔ ጥሩ ልብ እንቅርት ይመኛል። ሞክር፣ ዝም ብለህ እንደ ግለሰብ ማሰብ ትችላለህ፣ ግን አይሆንም፣ ስለማይሆን ነው።
ቆይ አይለያዩም? ቆይ ደቡብ ኢትዮጵያና ሰሜን ኢትዮጵያ ልዩነት የላቸውም? በእምነት ብንሄድ አሁን ልዩነት አላቸው።
የለም የለም፣ ሁሉም ጋር ሁሉም ይኸውልህ፣ ሁሉ no፣ ስለ አብዛኛው ተወራ ሁሉም ጋር ፕሮቴስታንት አለ፣ እስልምና አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ የተለያየ እምነት አለ፣ ዋቄፈና አለ።
አብዛኛው ፓጋን ነበር። እሱ ይኸው እስልምናም ክርስትናም የመጡት በሰሜን በኩል ነው።
በየትም በኩል ይምጡ፣ አሁን ሁሉም ቦታ አሉ ነው የምልህ።
No, በየትም በኩል አይደለም። አሁን ምን መሰለህ፣ ሰሜን ኢትዮጵያና ደቡብ ኢትዮጵያ ፍጹም ልዩነት አለ።
ይኸውልህ ስማ፣ በየትም በኩል ቢመጡ አሁን ሁሉም ቦታ ላይ አለ። ደግሞ ሲጀመር እኮ ልከፋፈሉ ነበረ። TPLF አይደለህ እንዴ?
No፣ አንድ ነገር ልንገርህ፣ TPLF ምናምን ሳይሆን ሰሜን ኢትዮጵያና ደቡብ ኢትዮጵያ በጣም ትልቅ ልዩነት አላቸው። የኢትዮጵያ ሰላም መደፍረስ የኢትዮጵያ አሁን እዚህ ያለነው ምክንያት ለምን እንደሆነ ታውቃለህ? ፍጹም ለየቅል የሆኑ ሰዎች ኢትዮጵያዊ ሆነው ስለኖሩ ነው።
እ
ከደቡቡ ጋር ሰሜኑ ፍጹም አያመሳስለው።
እነማን ናቸው? እነማንን?
ሰሜኑ በመልክ ብትሄድ
No፣ ይኸውልህ ስማ፣ ኢትዮጵያ ስማ፣ ኢትዮጵያ ማለት ነው። ስማ ይኸውልህ ኢትዮጵያ ማለት ነው ሀገር እንደ ሀገር ሰላም ሆና በሰላም የምትኖረው ዜጎች አስተሳሰባቸው ሲቀየር፣ ሁለተኛ ደግሞ ይሄ አሁን እስልምና ክርስትና ቋንቋ ምናምን የምትለው አይደለም። የሚወራ እኮ አለ። ልዩነታችን ውበታችን ነው ይባላል። በልዩነት ውስጥ ያለ አንድነት አለ።
No, ልዩ ስማ፣ ቋንቋ ተጭኖብን ነው ይላሉ አይደለ?
ገባ? ሁሉም no ይኸውልህ ስማ እንዴ ይኸውልህ ሲጀመር ማለት ነው ለምን ቋንቋ ሁሉም በራሱ ቋንቋ ያወራ ናና ይኸውልህ አንዴ ስማ እንጂ ራስህ አንዴ ስማ ይኸውልህ ይኸውልህ ራስህ ስማ
አንዳንዶቹ ደቡብ ውስጥ ብትመጣ ቆይ ቆይ አዳምጠኝ፣ በቄ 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 ይኸው እኔንም አዳምጠኝ። አንተ ይኸው መጠጋጋት የምትፈልገው ነገር ይኖራል። አዳምጠኝ።
እህ እህ
የኢትዮጵያ መስራች የኢትዮጵያ ቆርቋሪም ሰሜኑ ስለሆነ ታውቃለህ። ኢትዮጵያን እዚህ ደረጃ ያደረሳት ሰሜኑ እንደሆነ ታውቃለህ። አስተምሮ ፊደል አስቆጥሮ አዳምጠኛ።
ሆዴን አታስቀው ጥርሴ ስለማዱ ነው አለ።
አብዛኛው ኢትዮጵያዊ ባህል የሰሜኑ እንደሆነ ታውቃለህ። ግን
ይኸውልህ ኢትዮጵያ የተገነባችው በብሔር ብሔረሰቦች No, ይኸውልህ ስማ ይኸውልህ ስማ ይኸውልህ እያንዳንዱ አንተ ብዙ ማህበረሰብ ጎሳና ብሔር ያለው ደቡብ ላይ ነው።
ከ80% በላይ ታሪኳ ያለው ሰሜን ውስጥ እንደሆነ ታውቃለህ።
እሱን ተወውና አሁን ይኸውልህ ኢትዮጵያ የተገነባችው ስማ
ማህበረሰብ እኔ እኮ ማህበረሰብ አላልኩም። ይኸው አትውረድ። እኔ ያልኩ ሰሜኑና ደቡቡ ልዩነት አለው።
ይኸውልህ no ይኸውልህ ስማ ኢትዮጵያ ዝም ብለህ ነው እባክህ አንተ ሲጀመር የምታውቀው ነገር ራሱ የለም።
በታሪክ አንጻር እንኳን ብትሄድ
ዝም ብለህ ማውራት ብቻ ነው የምታውቀው። ሲጀመር ኢትዮጵያ የተገነባችው በብሔር ብሔረሰቦች አጥንትና ደም ላይ ነው።
በሰሜኑ No, በፍጹም ብሔር ብሔረሰቦች አልመሰረቱም።
ገባ? እንደዛ ነው። አይ እንደዛ ስለሆነ ነው ስለሆነ ነው ስለሆነ ነው።
ያውም እንደዛ ወደ ብሔር እንውረድ ካልክ ኢትዮጵያ እንደ ኢትዮጵያ የመሰረታት ቴዎድሮስ ነው።
እህ።
ጎንደሬ ነው፣ የቋራ ሰው ነው።
የቋራ ሰው ነው፣ ቋራ ነው።
በመሳፍንት ጊዜ ተበታትነን ኢትዮጵያ ስንመራ ነበር።
አይደለም። ስማ ይኸውልህ፣ ስማ አይደለም፣ ቴዎድሮስ ስንት ዓመቱ እንደሆነ ታውቃለህ? የኢትዮጵያ ታሪክ 3000 ዘመን ነው። ቴዎድሮስ መቼ የነበረ ነው?
3000 ታሪክ የሰሜኑ ነው እንጂ የደቡቡ አላልኩም። ይሄን በዚህ እኮ ነው የምልህ። አየህ ልዩነታችን እዚህ ጋር ነው።
No, no, አይደለም። እሱ ነው ዝም ብለህ ይኸውልህ፣ ስማ አሁን ይኸውልህ ስማ ስማ የዘመናዊቷ ኢትዮጵያ ስማ ስማ ወይ አንድ ስማ እንጂ ተው እንጂ።
No፣ አንተ አሁን ታሪክ ታሪክ 400 ነው በቂ። አሁን ደቡቡ ታሪክ ስትመጣ 400 ነው። የእኛ 3000 የተባለው የሰሜኑ ነው። ኢትዮጵያ አሁን ኢትዮጵያ በምትባለው ግዛት ላይ ሰሜኑ የአክሱም ነገስታቶች ምናምን በሚያስተዳድሩበት ሰዓት ነው እንጂ ኢትዮጵያ አዳምጠኝ፣ በቂ
ይኸውልህ ስማ ይኸውልህ አሁን ኢትዮጵያ የምትባለው እኮ አሁን ይኸውልህ አሁን ያለው ቅርጿ አልነበረም። ገባህ አይደለ?
ሲያዋቂ ነው በእናታችሁ።
ሰሜን ወይ አንዴ እስኪ ስማ። አሁን ይኸውልህ በፊትም ከሰፋችበት ጠባ፣ አሁን ደግሞ በእኛ ዘመንም ከሰፋችበት ጠባ። አሁን ላይ ያለችው ማለት ነው። ኢትዮጵያ ሳይዟ ይሄ አልነበረም። የእውነቴን ነው። ስማ እንግዲህ አፄ ቴዎድሮስ ማለት ነው የዘመናዊ ኢትዮጵያ መስራች ነው እንጂ አፄ ቴዎድሮስ ከመኖሩ በፊት ኢትዮጵያ አለ።
ሰሜን ከሌለ እኮ በቂ የለም። እናቴ ትሙት ታውቃለህ። ኢትዮጵያን ነው ኢትዮጵያን መስራች ነው።
No, ይኸውልህ አንድ ስማ፣ አንድ ኢትዮጵያ የአንድ ኢትዮጵያ ነው።
ኢትዮጵያን መስራች ነው። ኢትዮጵያ የሶስት ሺህ ዓመት ታሪክ አላት ሲባል በአሁኑ ይዞቷ የነበረችው ኢትዮጵያ ነው እንጂ የ3000 ዓመት ታሪኳ ሌላ ነው። የአክሱም ግዛት ውስጥ ይገባል።
No, no, no እንዴ no, no, no ይሄኛው ታሪኳ ስማ፣ ይኸውልህ ስማ፣ አሁን ስማ ስማ ኢትዮጵያ ይኸውልህ አሁን ያለችው የኢትዮጵያ ካርታ ስማ ወይ ወይ
ይዛና እኮ እስከ የመን ድረስ ገዝቷል እኮ። አንተ የጥበብ ሰው አይደለ እንዴ? ግን ይኸው ኢትዮጵያዊነት የተፈጠረችው አሁን ያለችው ኢትዮጵያ የተፈጠረችው እነሆ በሰሜኑ የጎንደር ተወላጅ የቋራው ጀግና ቴዎድሮስን አበባ የመሳፍንቱን ዘመናት አጥፍቶ ኢትዮጵያን መስርቶ ደቡብን አስተምሮ እስቲ አንዴ ልሸልል እንደው በጌታ ፍቀድልኝ።
አፄ ቴዎድሮስማ ጀግና እኮ ነው እንዴ! ምን ያደ አፄ ቴዎድሮስማ ጀግና ነው። ይሄ ምን ያጠራጥራል እንዴ? ከልል እናቴን ደስ ይለኛል እንዴ! አፄ ቴዎድሮስ እኮ ጀግና እኮ ነው። ምን ይሄ እኮ ምን የሚካድ አይደለም። እኔ በጣም የምወደው ንጉስ ነው።
እንዲህ በቂ ምን ሆነህ ነው? እሱን ካላደነቅማ አንተ ምን ሰው ነህ?
ጀግና ነው። ነው አይ እንዴ ቴዎድሮስ ጀግና ነው። ጀግና ነው።
ለማንኛውም ወደ ሀሳባችን ስንገባ
የአካባቢው ሰዎችም ጀግናዎች ናቸው። እንዴ
በቂ ለምን በዚህ ዙሪያ ላይ አንወያይም? ሰሜኑና ደቡብ ልዩነቱ
ስማ ይኸውልህ ስማ ኢትዮጵያ ማለት ነው። ይኸውልህ ኢትዮጵያ እንደው አፄ ሚኒሊክ በድንበር ማስፋፋት ተለቅ ያለ እንደው ከድሮ ያጠበቧትን ሀገር ሰፋ አድርጎ ሰጥቶን ነበረ። ከዛ በኋላ ደግሞ ያው ዘመን መጣ፣ ደርግ መጣ፣ ብዙ ነገሮች ተወሰዱብን።
አጼ ሚኒሊክ ያሳደገው ቴዎድሮስ መሆኑን ታውቃለህ?
ከዛ ደግሞ ምን አዎ እኮ አዎ፣ እዛ ነው ያደገው።
ቴዎድሮስ አዎ።
እና የእሱን ራዕይ ነው የፈጸመለት።
እና ኢትዮጵያን የመሰረታት ቴዎድሮስ አሳልፎ ለሚኒሊክ ሰጠው።
አዎ
ሚኒሊክም ከሱ ተማረ። እነሆ የሰሜኑ ነው። ይኸው ታሪክን ስናመጣው ወደ ሰሜኑ ነው የሚሄደው። አዳምጠኝ። ሰሜንና ደቡብ ልዩነታችንን
ኧረ ሚኒሊክ ከዚህ ስማ፣ ሚኒሊክ እኮ ሸዋ ነው፣ እዚህ ነው ሸዋ ነው። እሺ
ሸዋ ታዲያ ሰሜን እኮ ነው። የእኔ ወንድም ምን እስቲ አይንህን በደንብ እንትን
እኔ ምን አውቃለሁ? እኔ ምን አውቃለሁ? ሸዋ ነው እንዴ ሰሜን ነው? እኔ ምን አውቃለሁ? እኔ የእኛ እንደሆነ ነው የማውቀው።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ። ይኸው ሰሜንና ደቡብ ልዩነቱ ሰፊ ነው። ደቡብ ስንል እኮ እስከ ኬንያ ድረስ ይዘልቃል።
ስማ ስማ፣ ይኸውልህ ምንም አይነት ልዩነት የለም።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ይኸውልህ ሁሉም ሰው ሰው ነው። ገባህ?
በቄ
አልሰማህም። ለምን መሰለህ የምታወራው ነገር ራሱ ለራሱ የሚገባ ነገር እኮ አይደለም።
እስልምና እስልምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተከበሩ ነቢይ፣ የእስልምናው ታላቅ የመጨረሻው ነቢይ ነጃሺ ድረስ ሂዱ አለ።
እህ፣
ሰሜን ነው። ተመልከት፣ ማርያም ጽዮን ያለችው ሰሜን ነው።
እሺ እሺ
ተመልከት፣ ሰሜኑ እኮ በቂ በእምነት በታሪክ በቅርስ በምን በሀብት ሰሜኑ እኮ ይለያል እኮ። እስቲ ሰሜኑ ላይ ያሉትን ታሪኮችና ቅርሶች ልቁጠርልህ።
እሺ። እና አሁን አንተ ሰሜንንና ደቡብን እንገንጥል ነው የምትለው?
ፍጹም አንድ እኮ አይደሉም እኮ፣ ቅልና ጀርባና ሆድ እኮ ናቸው። ፍጹም የሚያመሳስላቸው ነገር እኮ የለም።
Copy link አድርጉ። እዚህ ውስጥ ያላችሁ ዝም ብሎ ነው የሚሰሙት ወሬ። በእናትህ copy link አርጉ፣ tap tap አርጉ። የቴሌቪዥን አይደለም አይሰራም፣ እኔ ጋር ይቆራረጥብኛል። Tap tap አርጉ፣ copy link አርጉ።
እኔ ጋር ቢቆራረጥ ስማ ስማ፣
ያላችሁ copy link አርጉ፣ ሁላችሁም copy link አርጉ፣ tap tap አርጉ። Copy link
እኔ አሁን ከላሊበላ ልጀምር፣ ከአክሱም ልጀምር፣ ከገዳማቶች ልጀምር። እስቲ በደቡብ በኩል ያለውን እስቲ ንገረኝ እስቲ እንደው በፈጣሪ
አለ። ኧረ ብዙ ነው ያለን እንዴ! ጤ አለ
እስቲ ንገረኝ።
እንዴ! ጤያ ትክል ድንጋይ አታውቀውም?
የት
ጤያ ትክል ድንጋይ የት ነው ያለው?
የአትክልት ድንጋይ
ኧረ ጥያ የጥያ
ጥያ ምንድን ነው?
ጥያ ወደ ሶዶ ያለ ነው። የጥያ ትክል ድንጋይ ሲባል ሰምተህ አታውቅም?
በፍጹም።
እሺ።
አባቶቻችን ድንጋይን ጠርበው ቤተክርስቲያን ሰሩ፣ አክሱምን አቆሙ እንጂ ድንጋ ብሎ ድንጋ ዝም ብሎ ድንጋይ እ?
የለም የለም የለም፣ እንደዛ ዝም ብላ አባቶቻችን በእርግጥ ድንጋይን ጠርበው
እሺ፣ እንዴት ነው ታዲያ? ላሊበላን
ላሊበላን አቁመዋል፣ ጢያን አቁመዋል፣ አክሱምን አቁመዋል።
አክሱም ይሄ የሰሜኑ ታሪክ ነው። No፣ የሰሜኑ ታሪክ ነው።
አይደለም ይኸውልህ፣ ስማ ይኸውልህ፣ ስማ አቁመዋል።
የደቡቡን ንገረኝ፣ የደቡቡን ንገረኝ፣ የደቡቡን ንገረኝ።
እሱ ነው። ኧረ በቃ ስማ፣ ኧረ በጣም ብዙ ነው የደቡብም ይኸውልህ የኮንሶ እርከን አለ፣ ዓለም አቀፍ ዝና ያለው ነው።
እሺ ንገረኝ። ምን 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 አልክ?
የኮንሶ እርከን ታውቀዋለህ?
የኮንሶ እርከን ምን? እስኪ ታሪኩን ዘርዘር አድርግልኝ እንዳውቅ።
አታውቀውም እኮ እሱን እኮ ነው እሱ ነው የምልህ።
አሳውቀኛ። እኔ ደቡብን ምን አሳወቀኝ?
እንዴ ሌላ ቀን ነዋ።
እኔ ጥናቴም ፍላጎቴም እነሆ ሰሜን ላይ ነው።
ውይ፣ እኔ ሰሜን ላይ ታዲያ እኔ ምን አገባኝ? እኔ ሁሉም ሰሜንም ደቡብም ምስራቅም ይኸውልህ ስማ ምዕራብ እኔ ስማ
ሰሜን ላይ ያሉ ቅርሶች፣ ሰሜን ላይ ያሉ ታሪኮች ተነግረው ማያልቁ ለትውልድ ተላልፈው እነሆ ሰሜናውያን ለዚህ በቃልን። እሺ ቀጥል ቀጥል ቀጥል።
ስማ አባቶች እኮ ድንጋይ ጠርቦ ሐውልት አቆሙ። አሁን እሱ ሐውልት ሀገር ሰላም ብትሆን በዶላር እየተከፈለ ለሀገሪቱ ጥቅም ይሰጣል እላላችሁ።
ግድ ነው። አሁን የደቡቡን አስረዳኝ፣ የደቡቡን አስረዳኝ።
አዎ አሁን ይኸውልህ ያልተጠረባችሁ ድንጋዮች ናቸው መጠረብ ያለባችሁ።
አሁን የደቡቡን ንገረኝ ታሪክ።
እኔ ብዙ ነው ያለው እኮ በየቦታው ብዙ ታሪክ አለ።
እሺ ከብዙዎቹ አንድ ሁለቱን ሶስቱን ንገረኝ በእናትህ።
የአትክልት ድንጋይ ብያለሁ፣
እሺ ሌላ
የኮንሶ እርከን ብያለሁ፣ እንትን ነግሬሃለሁ አይደለ?
ኮንሶ ምን?
ሶፍ ዑመር የት ነው ያለው? እዛው እዚህ እንትን ነው ያለው።
እሱ ተፈጥሯዊ ጎርፍ ሸርሽሮት የሰራው ነው።
ተፈጥሮ ይሆና ይሁና
ጎርፍ የድንገት ጎርፍ መጥቶ የሰራው ዋሻ ነው። አንተ ደግሞ ሰው የሰራው አይደል?
ነው። እሱማ የሰው ነው፣ ግን በሰው ታሪክ ውስጥ ነው ያለው፣ የሰው የኖረበት ነው።
እኛ ጥበባችንን እኮ ነገርኩህ። በሰው ልጅ ጥበብ የተሰራ ነው የምልህ።
ወይ ታዲያ እንደ ሐውልቱ ስማ፣ ይኸውልህ ስማ፣ ይኸውልህ አክሱም የተሰራው ላሊበላ የተሰራው በማን እንደሆነ ታውቃለህ?
ዝም ብሎ አንድ ድንጋይ ከምናምን አትበለኝ።
ትክክለኛው ታሪክ
በሰው ልጅ ጥበብ፣ በሰሜኑ ጥበብ ነው የተሰራው ወንድሜ። በሰሜኑ የእጅ ስራ ነው የተሰራው።
አይ እኮ ማን ነው የጠረበው?
በአምላኪ ፈጣሪውን ፈሪ በሆነው ታላቁ የሰሜን ሕዝብ የተሰራ ነው፣ የተገነባ ነው።
በማን በማን አሁን ለምሳሌ አይደለም ውይ በስመ አብ። አንተ አድዋ ጦርነት ላይ ብትኖር በጣም ጥሩ ነበር።
እነሆ ሰሜን
እናቴን ትጫዋለህ። ጥሩ ለጥሩምባ ነፊ
እነሆ የአድዋ ጦርነት የተጠናቀቀው በሰሜኑ ነው፣ በሰሜኑ ነው። ሰሜናውያን በታገሉት፣ ሰሜናውያን ነፃ ባወጡት ሀገር ላይ ነው የምትኖረው። ለሰሜናውያን ክብር ሲገባ እነሆ ዛሬ ውርደትን፣ ለሰሜናውያን ከፍታ ሲገባ እነሆ ዛሬ ቅሌትን። ደቡብና ሰሜን
ሌታም እኔ እንዳንተም
ፋሲለደስ አምጪልኝ። እኔ ፋሲለደስን የገነቡ ታሪክን ተአምርን የሰሩ ሰሜናውያን፣ ፊደልን የቀረጹ ሰሜናውያን እነሆ።
እሺ፣ እነማን ናቸው? እነማን ናቸው?
ወደ ሌላ ታሪክ እንዳታስገባኝ። አሁን ለምሳሌ የደቡብና የሰሜኑን ልዩነት በሃይማኖት አንጻር ስንሄድ ስማ፣ አንተ ለምሳሌ አሁን ዋቄን ታከብራለህ?
አይደለም አይደለም፣ እነማን ናቸው ስልክ አሁን ሰሜናውያን ምናምን አይደለም። No አከብራለሁ። አዎ።
እምነት እንደሆነ ታውቃለህ?
እምነትም ይሁን ምንም ይሁን እኔ አከብራለሁ።
አየህ፣ እነሆ የሰሜኑ ሰው ሙስሊም ከሆነ ሙስሊም ነው፣ በሙስሊምነቱ ይጸናል። እነሆ ሰሜኑ ክርስቲያን ከሆነ በክርስትናው ይጸናል። አንተ ግን እነሆ ኦርቶዶክስ ነህ ለስሙ እንጂ ሽፋን ነው እንጂ የምታከብረው ዋቄን ነው።
ሙስሊም ውጣ እባክህ ኮተታ።
ወንድሜ በቄ፣ ይህ ሃይማኖት ነው።
አዎ፣ ይኸውልህ ስማ ይኸውልህ ስማ እንኳን ዋቄፈና ይኸውልህ የሰዎችን
ዛሬ ግን ምን ነክቶኝ ነው?
መብት ማለት ነው። አሁን ይኸውልህ አንተ ለዛውም ትናንትና ስታወራ ሰምቻለሁ። ስለ ዋቄፈና ምናምን ታወራለህ አይደለ? ዛሬ እኮ ሙስሊሞች እኮ አንተ የምትለው ቦታ ላይ መኖር አልቻሉም። መቃብር ለመቅበር ሩቅ ቦታ ነው የሚሄዱት። ሂጃብ አትልበሱ እየተባሉ ነው። ገባ? አንተ የምትለው አካባቢ አንተ አካባቢ ያለው ሰው ዝም ብሎ ተረት ምናምን አያስፈልግም። የሚሻለው እውነት ነው።
እንግዲህ ይኸው አክሱም ላይ በመስጊድ እንዳይሰራ ተከልክሏል። አክሱም ላይ ሴቶች አክሱም ላይ በመስጊድ እንዳይሰራ ተከልክሏል።
ምን ምን?
እሱን ነው ለመናገር የፈለግከው አይደል?
አዎ አክሱም ተከልክላ ነው።
እና ለምን ደፈር ብለህ አትፍራ፣ አትፍራ ወንድሜ።
ሂጃብም አሁን ሰሞንም አለ ተማሪዎች አይደለም ተማሪዎችም አለ። ዝም በል እባክህ ዝም በል አሁን።
እኮ ልነግርህ እኮ ነው። መልሱን ልሰጥህ እኮ ነው።
ስለዚህ አሁን በእኛ በኩል ይሄ ገባ ይሄ ገባ ምናምን አትበል ነው አሁን።
መልሱን ልሰጥህ አንዴ ላስነጥስ። በቄ እባክህ እመነኝ፣ እመነኝ፣ ተቀበለኝ።
እሺ ቶሎ በል
እነሆ ሰሜን አንተን ጥበብ ያወረሰ፣ አንተን ጥበብ የካነ፣ አንተን እንድትገጥም፣ አንተ እንድትጽፍ ያደረገ እኮ የሰሜኑ ፊደልና የሰሜኑ ሊቃውንቶች እኮ ናቸው።
ቶሎ በል። እ?
በቄ ይሄ ይረሳል?
አይ እኔ አይደለም እኔ አዲስ አበባ ነው ተወልጄ ያደግኩት እኮ
አንተ በኦሮምኛ አንዲት ግጥም አንብበሃል? አንተ በኦሮምኛ አንዲት ድርሰት እስቲ ምን በኦሮምኛ የገጠምከውን ግጠምልኝ እስቲ፣ ረዘም ያለች ግጥም
አይደል? አዎ እሺ እስቲ በለኝ አካም አካም
እስቲ የሚለው እኮ ከአማርኛ ነው የመጣው።
እልሃለሁ።
እስቲ
አዎ እኮ ደባልቄ ነው። አየህ እኔ ኦሮማራ ነው የምገጥመው
No, እነሆ ከሰሜኑ ጥበብ ወጥተህ በኦሮምኛ ብቻ የተገጠመች አንዲት ግጥም አንዲት
አይደለም። አይደለም፣ ይኸውልህ ስማ፣ አይደለማ ስማ፣ እኔ የተወለድኩት አዲስ አበባ ነው ተወልጄ ያደግኩት። ገባህ?
በአዲስ አበባነት እኮ አይደለም፣ በአዲስ አበባነት አይደለም።
አሁን እኔ አይደለም፣ ይኸውልህ እኔ የማወራው አማርኛ አሁን ለምሳሌ የአዲስ አበባ አማርኛ ነው የማወራው።
ጥበቡ ስቦ ጥበቡ ጓጉተህበት እነሆ አማርኛ ቋንቋና አማርኛ ፊደል ለግጥምም ለዜማም ለድርሰትም ለፊልምም የሚሆን መሆኑን ስለምታውቅ ነው።
ገባህ? No, no፣ እኔ ስማ፣ no ጥበብ ይኸውልህ ስማ፣ ጥበብ no no ዝም ይኸውልህ ስማ፣ ኧረ አትለፍልፍ በእናትህ ስማ፣ እኔ ጥበብን
እስቲ አንተ በኦሮምኛ አንዲት ግጥም የገጠምከውን ንገረኝ እስቲ።
ውይ ይኸውልህ ስማ፣ ውይ እኔ እኮ ደከመኝ።
አንዲት ዘለላ ፍሬ። እሺ አካም በላይ ብለህ ትጀምራለህ።
ውይ ኧረ ስማ፣ ይሄ ደነቆረ እንዲህ በስመ አብ ወልድ አባርሃለሁ ማርያምን።
እሺ
እንዲህ ወይ
ከምታባረኝማ ዝም ብዬ
አባርሃለሁ። የእውነቴን ነው።
ቆይ ዝም እላለሁ፣ ዝም እላለሁ።
ስማ ይኸውልህ ስማ፣ አንደኛ ጥበብ የሚሰጠው ቋንቋ አይደለም።
እሺ
ጥበብን የሚሰጠው እግዚአብሔር ነው።
ቋንቋ ነው።
የመጀመሪያው ፈጣሪ የሚሰጠው። አይ ቋንቋ ጥበብን አይሰጥም። ቋንቋ ጥበብን ቢሰጥ ኖሮ አንተም ጥበበኛ በሆንክ ነበር። ምክንያቱም አንደኛ አማርኛ ትችላለህ፣ ሁለተኛ ትግርኛ ትችላለህ። ግን መግጠም አትችልም፣ ዜማ መድረስ አትችልም፣ ልቦለድ መጻፍ አትችልም።
እችላለሁ። ጠይቅ። አችልም ለምን ትለኛለህ? ናይ ፍቅረይ ማኣንቲ ለማኣንቲ ህዝቢ ኣሎ ፍቅሪ ዘሎ ማዓቲ መፂኡሎ ሃጎስና ናይ ለማዓንቲ ጀግንነት ሃቦነት ይምላሎ ይብላሎ ተጋዳላይ መፂኡሎ ይህዛሎ ለቆ ቦሎ ስነዶ ተመልከት። ከዚህ በላይ እስቲ አንተ አንዲት በኦሮምኛ ግጠምልኝ። ይሄ ነው ጥበብ። ሰሜኑ በጥበብ የተካነ ነው። ልዝፈንልህ፣ ልዝፈንልህ፣
በጣም አከረ።
እንዳታስወጣኝ።
ስማ አክሱም ሐውልትን ሄደህ አይተው ታውቃለህ?
በትግርኛ አትገጥምም አልከኝ፣ ገጠምኩልህ።
No, no፣ አክሱም ሐውልትን ሄደህ አይተው ታውቃለህ ወይ?
በአማርኛ በስነ ስርዓት አክሱምን አይደለም ማየት ከጣሊያን ሲመለስ በዛ አጋጣሚ ከደህንነት አባሎቹ አንዱ ተመልማይ እኔ ነኝ። አክሱም ድረስ የሸኘነው ከኤርፖርት አክሱምን ከጣሊያን ያስመለስን ሰዎች ነን። ዛሬ ሀገራችንን ለጣሊያኖች ብንሰጥም በፊት በፊት ግን ከጣሊያን ዕቃ እናስመልስ ነበር። ዛሬ ዛሬ ደግሞ እንሆ
ጣሊያናዊ የለም ሀገሪቱ ውስጥ ጣሊያን አሁን የለም። ኢትዮጵያዊ ነው ያለው የሚመራውም ህዝቡም።
እንዴ አብይ አህመድ እኮ ከጣሊያን በላይ ጣሊያናዊ እኮ ነው። ሙሶሎኒ እኮ ነው።
አይ አይሆንም፣ ስላልሆነ ነው።
ሂትለር እኮ ነው። ግራዚያን እኮ ነው።
እንዴ ስማ ስማ አባቴ፣ ኧረ ኧረ ብዙ ኧረ ኧረ ስማ እንትን ስማ አለፍ ነው እንጂ አልረሳ ነውም የሚባል አባባል አለ።
አብይ አህመድ እኮ ግራዚያን ሊባል ይገባዋል እኮ። እሺ
እና ምን መሰለክ ግራዚያኒ ማን እንደሆነ ስማ፣ እኔ በ TPLF ጊዜ ነው የግራዚያኒ ሐውልትን እናስተክላለን ተብሎ የአዲስ አበባ ዩኒቨርሲቲ ተማሪዎች ሰልፍ ወጥተው በጥይት ተመትተዋል።
እንዳያስወጣ ይፈርጅ ነበር።
ገባህ? እና ማን ጣሊያን እንደሆነ ራስህ ታውቀዋለህ። የሚታወቅ ነገር ነው።
ግራዚያን ምንድን ነው ሐውልቱ ይተከል ብለው
ይተከል ተብሎ የአዲስ አበባ ዩኒቨርሲቲ ተማሪዎች 6 ኪሎ ወጥተው አለ ቪዲዮ ይኖራል።
ለምን ነው ይተከል ያሉት?
ወጥተው
የግራዚያን
No እንደ የእናንተ ያው የጣሊያን እንትን አይደል እንዴ?
ቆይ ግራዚያን ናቸው ይተከል ያሉት?
እም? የእናንተ ጉዶች
ቆይ አዳምጠኝ። የአዲስ አበባ ወጣቶች ናቸው የግራዚያንን ሐውልት
እም? No አይተከልም፣ ጨፍጫፊያችን አይተከልም ብለው ተቃወሙ እነሱ።
እና የት ተተከለ? የት ተተከለ
አልተተከለማ፣ በጥይት አለቀ።
ማለት አልገባኝም። ተካዩ ማን ነበር ተከላለ ያለው?
ተካዩማ እናንተ ናቸው፣ TPLF ነው።
TPLF እኮ ሀገር እየመራ ነበር። ቢተክል ይተክለው ነበራ።
No አይተክልማ፣ ተቃውሞ ነበረ፣ ሀሳቡ ነበረ።
ማን የተቃወመው? ማን የተቃወመው?
ዩኒቨርሲቲ ተማሪ እንደ እኔ ነበርኩ እዛ 6 ኪሎ ነበርኩ የዛን ጊዜ ዩኒቨርሲቲ ተማሪ ወጥቶ 6 ኪሎ ላይ ተማሪዎች ራሱ ሞተዋል።
ለምን?
ለምን ትቃወማላችሁ ነው ደግሞ ለምን ይባላል እንዴ? ህወሓት ለመግደል ለምን ብላ ታውቃለች እንዴ?
አንተ በሰዓቱ ስትቃወም ነበር? በሰዓቱ ስትቃወም ነበር?
ለምን አልቃወምም?
ይተከል ነው አይተከል ነው ስትቃወም የነበረው እንድታስረዳ።
አንተን እንዲተከል የምፈልገው እኔ እንዴት ጨፍጫፊያችን እንዲተከል እፈልጋለሁ?
ጨፍጫፊያችንንማ በትልቅ ሐውልት ሰርተንለት እነሆ ይሄ ጨፍጫፊያችን ነው እያልን ማስታወስ እኮ ለትውልድ ጥሩ ነገር እኮ። አየህ እንዲያው ድንዝና
አዎ፣ ይሄ የተለየ ነው። ይሄ በጣም የሚገርም ነው።
ይህን ሀሳብ አላመጣኸውም ነበር። አንዳንድ አንዳንድ ሰዎች ገዳያቸውን በትልቅ ሐውልት ሰርተው ያቆሙታል።
አልበራልኝም ነበር። አይገርምም? እም።
እነሆ
ቤተሰቦች copy link አድርጉ። እሺ ምን
ለእኔ copy link አድርጉልኝ በሱ ስም።
ተውት እሱን። እዚህ ጋር ያላችሁ copy link አድርጉ። ማን አንተ ጋር ሆነ ሪፖርት ያደርግብሃል።
እንዴ እኔ ጋ ያላችሁም ደግሞ እኔ ጋ copy link አድርጉ። አሁን በቂ ወደ ዋናው ሀሳብ እንምጣ። እነሆ በአማርኛ ጥበብ አዳምጠኝ፣ በቂ አዳምጠኝ።
ለምንድን ነው የማስገባች? ማንም ፈልገሽ ነው? እህ፣ ወይ
እነሆ በአማርኛ ጥበብ የተመሰጥክ፣ በአማርኛ ግጥሞች ራስህን ለበርካታ ዓመታት ያዳበርክ፣ በአማርኛ ግጥሞች ታሪክን፣ ፍቅርን፣ እውነትን፣ መንፈስን፣ ጀግንነትን ያሳየ ሰው ነህ። እንደው አንዲት ዘለላ ቃል በኦሮምኛ ተናግራል።
እህ።
እንትን ኦሮምኛ ስችል እናገራለሁ። እ?
እስካሁን አችልም፣ እስካሁን አችልም።
አዎ አዎ፣ መስማት ምናምን እችላለሁ።
ለምን? ለምን?
አይ ስለማልችል ነዋ፣ ስለማልችል።
ፍላጎቱ ስለሌለ ነው እንጂ እንዴት ስለማችል። አባትህ መቼም ኦሮምኛ ይችላሉ አይደል?
አይ አዎ፣ ግን አባቴ መቼም ከእናቴ ጋር በኦሮምኛ አያወራም።
እንዳታስወጣኝ፣ እንዳታስወጣኝ።
እ? አይ አባቴ ከእናቴ ጋር በኦሮምኛ አያወራም አልኩ እኮ።
ለምን? ለምሳሌ እኔ አዳምጠኝ፣ አባቴ ወሎ አዳምጠኝ፣ አዳምጠኝ።
አታወራማ እናቴ ትግሬ ስለሆነች።
አባቴ ወሎዬ ነው፣ እናቴ ትግሬ ነች። ትግርኛ በደንብ እችላለሁ።
እሺ።
አላገደኝም። ፍላጎቱ ስላለ።
አንተ አይደለም፣ አንተ አንተ አደክበት ነው።
አዎ ፍላጎቱ ስላለ።
አንተ ይኸውልህ ስማ፣ አንተ ይኸውልህ ስማ፣ አንተ አይደለም ይኸውልህ ስማ፣ አንተ የመጣኸው ከሌላ ቦታ፣ እኔ ተወልጄ ያደግኩት አዲስ አበባ ውስጥ።
እንዲህ እኔ አይ እኔ ተወልጄ ያደግኩት ወሎ ውስጥ፣ አዳምጠኝ፣ ወሎ ውስጥ።
አዲስ ስማ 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 ይኸውልህ no no ይኸውልህ ስማ፣ አዲስ አበባ ውስጥ ነው ተወልጄ ያደግኩት፣ የተማርኩት አዲስ አበባ ውስጥ።
እኔ ተወልጄ ያደግኩት ወሎ ውስጥ ፍጹም አማርኛ በሚወራበት ወሎ የሚባል እነሆ ደሴ ከተማ ውስጥ ነው ተወልጄ ያደግኩት።
ስለዚህ እዛ ደግሞ ስማ እዛ ደግሞ እህ፣
አዳምጠኝ። እናቴ ትግርኛ ስለምችል።
አንተ እንደውም ማለት ነው አንተ ደሴ ካደግክ ለምን ኦሮመኛ አልቻልክም? ደሴ አሁን ኦሮመኛ ብዙ ይወራል። እዛው።
ማን ያለ?
እንዴ ማን ያለ? ኧረ ተው።
የደሴ ህዝብ ደግሞ ተመቼ ወዲህ ነው ደንትቶ ወደ እኚህ የሚመጣው?
አይ ስላለ እኮ ነው የምነግርህ።
የት ደሴ የት ነው?
አሁን የወሎ ኦሮሞዎች አሉ።
ደሴ የት ነው ኦሮምኛ የሚወራው ንገረኝ።
እ፣ ይኸውልህ ደሴ ነው ደሴ ውስጥ ደሴ ይወራል። እ፣ ይኸውልህ ስማ ይኸውልህ ደሴ፣ ባቲ፣ ኮምቦልቻ እንዴ ምን ነው አንተ እኔ ወሎን ጠንቅቄ ነው የማውቀው።
ባቲ ብትለኝ አምንሃለሁ። ይኸው ባቲ ብትለኝ አትዋሽ። ኮምቦልቻ ራሱ አይወራም።
አ?
ኮምቦልቻ ራሱ አይወራም። አንተ እኔ እኮ የምልህ ነው በኢትዮጵያ ታሪክ ላይ ያልኖርኩበት
ስማ ቆይ ኧረ እኔ ልንገርህ እንዳለ ገነቴ በጠቅላላ ወሎ ማለት ነው አብዛኛውን ኦሮመኛ ይወራል ብዙ ቦታ ላይ።
ውሸት።
አረ ምን አድርግ ነው የምትለኝ ቴምር? በእናትህ እስኪ ቆይ ላስገባት እስኪ ምን ልትሰርበኝ ይሁን ምን ይሁን እየጨቀጨቀችኝ ነው። በምን ላስገባሽ? እሺ ላኪልኝ። እሺ እንትን ላይ አረ live ሳገቢ አይቻልም እኮ live እኮ ነን። ምን live ግቢና ላኪልን።
ማናት?
እንደዛ ነው።
ይኸው አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
አንዷ በግድ አስገባኝ እያለችኝ ቴምር የምትባል ልጅ። እ፣
አንድ ነገር ልንገርህ እንዳታቋርጥ።
እሺ እሺ።
የአማራ ሆደ ሰፊነት፣ የአማራ ቻይነት፣ የአማራ ጥበብነት፣ የአማራ ፍላጎት እነሆ በአማራ ክልል ውስጥ የኦሮሚያ ልዩ ዞን ተሰጥቷል።
አንተ አንተ የት ታውቀዋለህ? አንተ ስለ አማራ ሕዝብ ማውራት የምችል ሰው አይደለም።
እንዲህ ሰሜን እኮ ነኝ።
No የፈለገ ቢሆን እንዴ ሰሜን አችልም።
አዳምጠኝ።
አረ አላስወራም። እንደዚህ አይነት ሳክሳሰክስ አንተ ስለ አማራ የአማራ ህዝብን ወጣትን ስታኮላሽ የነበርክ የህወሀት ተላላኪ ስለ አማራ እንዴት ታወራለህ? ደፍረህ ራሱ ደፋር አንተ ወጣቱ እንዳለ ስንቱን ስታኮላሽ እየጠቀምክ ቆለጡ ላይ ሃይላንድ ስታንጠለጥልበት የነበረ እንዴ የጅምላ መቃብር በየቦታው የአማራን ስትረሽን ስገድል የነበረ በምን ሞራልህ ነው አንተ ስለ አማራ የምታወራው?
በቃ አዳምጠኝ፣ አስጨርሰኝ። እሺ፣ በኋላ ትመለሳለህ። አስጨርሰኝ። አንዴ አንዴ አንዴ። በቃ
ሌላ ወሬ አውራ።
እሺ፣ አመሰግናለሁ። በቃ አሁን ሀሳቤን አስጨርሰኝ።
ሌላ በጭራሽ የ TPLF ደጋፊ ስለ አማራ ህዝብም ስለ ኢትዮጵያ ህዝብም እንዲያወራ እኔ አልፈቅድለትም።
እሺ፣ አዳምጠኝ። እሺ፣ አንድ ደቂቃ፣ አንድ ደቂቃ።
ሐቁ እሱ ነው። እህ፣ እህ፣
ሁሉም ክልሎች የራሳቸውን ክልል በቋንቋ ሲይዙ እነሆ ወደ ሰፊው አማራ ልዩ ዞን የኦሮሚያ ክልል እንደሰጠ ታውቃለህ?
እህ።
ለምሳሌ ከሚሴ እነሆ ባቲ ኦሮምኛ ተናጋሪዎች ኦሮሞነታቸውን አክብሮ ልዩ ዞን ሰጥቶ እንደሚያኖራቸው ታውቃለህ?
አዎ።
አማራስ ልዩ ዞን የተሰጠው ቦታ አለ? ከወለጋ በጦር እየተወጋ ከመባረሩ በስተቀር።
ስማ፣ በነገራችን ላይ ታዲያ እሱ ራሱ እኮ የእናንተ ችግር ነው ታውቃለህ አይደል? ማለት የራስህን ችግር no No ይኸውልህ ስማ፣ የህወሀት ችግር ምክንያቱም ክልል የመሰረታችሁት እናንተ ናችሁ።
የሆነ TPLF እኮ አሁን መቀሌ ገብቶ እቺ ነገር እኮ መጥፎ ልጅ።
ገባህ አይደለ? ስማ፣ ለአማራ ህዝብ ማለት ነው ለአማራ ህዝብ ካላችሁ ጥላቻ አንጻር ገባችሁ?
የትኛው ክልል ነው ልዩ ዞን ያለው ንገረኝ።
No no ና ና ና ይኸውልህ ስማ፣ no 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 ይኸውልህ ስማ
አምጣልኝ። ትግራይ ክልል ልዩ ዞን የለም። አፋር ክልል ልዩ ዞን የለም። ሶማሌ ልዩ ዞን የለም።
ይኸውልህ እሱም አንተ የምትደግፈው የ TPLF ስራ ነው። ለአማራ ህዝብ ካለው ጥላቻ የተነሳ ስማ፣ ሌላው ሌላ ስማ ይኸውልህ፣ እይ፣ ስማ ሌላው ቦታ ላይ ይሄድ።
ኦሮሚያ ክልል ልዩ ዞን የለም። አማራ ክልል ብቻ ነው ልዩ ዞን ያለው። እነሆ የሚገርም ነው።
አሁን ለምሳሌ ኦሮሚያ ልዩ ዞን አለ፣ የተለያዩ ቦታ አሉ።
ተአምር።
ለአማራ ግን ሲሆን ሌላ ቦታ ሌላ ክልል ላይ ያሉትን የአማራ ህዝብ ግን ሌላ ስም እያሰጠ ሲያስጠላና ጥላቻ ሲያሰብክ የነበረ ከማኒፌስቶ ስማ no no ይኸውልህ ከማኒፌስቶ ጀምሮ እስከ ስማ እስከ ስርዓተ ቀብሩ ድረስ አንተ የምትደግፈው TPLF የአማራ ጠላት ነው፣ ጸረ አማራ ነው፣ ወጣቶችን እየበላ ነው።
ልዩ ዞን የት አለ ንገረኝ። ትግራይ ውስጥ ልዩ ዞን የለም።
የአማራን ህዝብ ከራሱ ስማ ከራሱ አልፎ ከኦሮሞ ህዝብ ጋር ሊያጣላ የጣረ
እኔ እኮ አሁን ስለ TPLF አይደለም ማውራ፣ ስለ ልዩ ዞን እኮ ነው።
ኧረ በስመ አብ በል፣ ኧረ በስመ አብ።
ከራሱ አልፎ ማለት ነው በጣም ከብዙ የአማራ ህዝብ ጠላት ፈልፋይ ከ TPLF ውጭ ሌላ ጠላት አለው እንደ አማራ የመጀመሪያው አለቀ።
አብይ አህመድ።
ስለዚህ አችልም። No, no, no፣ ስማ፣ አብይ አህመድም ጠላት ይሁነው ማንም ይሁነው ለአማራ ህዝብ ማለት ነው ምሁራኖቹን እንዳለ የአማራን ጨፍጭፎ ሲፈልግ መሬት ቀምቶ ሲፈልግ በጅምላ ቀብሮ የአማራና የትግራይን ህዝብ እንኳን እንደ ጠላትነት አስተያይቶ አስቀምጦ አለቀ።
አብይ አህመድ።
ገባ?
ስማ፣ አንድ ጥያቄ ጃን፣ አሁን አንተ ወደ ሌላ እየሄድክ ነው።
እና አሁን ስለታለፈ ስማ ስማ አይደለም፣ ስለታለፈ ተረሳ ማለት አይደለም።
አሁን ወደ ሌላ እየሄድክ ስማ፣ TPLF አሁን አገር እየመራ ነው።
እሺ የታለፈ
ስማ በቂ እውቀትህን ወድጄዋለሁ፣ አንድነትህንና አስተሳሰብህን ብላለች።
እህ
ለምሳሌ እንዴት ነው አንተ ግን እውቀትህ
ጆግ ነው የሚመጣው።
ማለት አልገባኝም።
አንተ እኮ ያኛው የሆነ የበረከት በላይነህ ግጥም አለ እና እንትን ዘቅዝቀው ሰቅለውት የቲክቶክን ካርታ እግር ነው የሚታየው በጭንቅላት ቦታ የሚባለው የለም። አንተ እግር እያሳየ ግባ፣ ጭንቅላት የሚታይበት መንደር ስላልሆነ።
እሺ ጭንቅላቴን ላሳይ። ይህንን ታውቀዋለህ?
መቼ ሰደብኩ?
ጀዝባ አልከኝ እኮ ፋራ ጀዝባ ቀጠቀጥከኝ እኮ። እኔ አልሳደብም።
ትወደዋለህ እንደ አንተ? እኔ መቸኛ ነው የሰውዬ።
ገዱ።
እንዴ አሁን ይመቸኝ። ምን ነው እኔ እኮ
አብይ ባይክደውማ በጣም አሪፍ ነበር።
እ? ተካግደዋል እንዴ? ምንም እኮ እኔ እኮ የለሁበት።
እንዴ ምን ሆነህ ነው? ከሀገር አባሮት የለ እንዴ?
እሱ ራሱ ነው የሄደው። ምሳሌ ታይ እንዴት ነህ?
አብይ አህመድ አሳዶት ሊገለው ብሎ ምናምን አምልጦ ገዱ አሽቃብጦ አሽቃብጦ መጨረሻ ላይ አብይ አህመድ እኔ አንዳንዴ አብይ አህመድ ስማ አብይ አህመድ
አንተ እሱ እኮ ውጭ አልነበር እንዴ በፊት ራሱ?
ኧረ አይደለም እንዴ ምን ሆነህ ነው? ይሄ እኮ የደህንነት አማካሪ የነበረ እኮ ነው። በቂ እየቀለድክ ነው እንዴ?
እናቴ ነው እኔ አላውቅም። እኔ እንደ ተጣልተው ነው እኔ ምን አውቄ
የደህንነት አማካሪ ነበረ።
እና አሁን ምን እየሰራ ነው?
ፈርጥጦ ሄደ አሜሪካ።
ግን ወጥቷል ማለት ነው፣ ከፖለቲካ ወጥቷል፣ ጠፍቷል እንደነበረ።
አዎ ከሀገር ኧረ አክቲቪስት ሆኗል። ሞጣ ይሻላል ከሱ። አሁን አክቲቪስት ሆነ፣ ተራ አክቲቪስት ከስልጣን አባሮት አብይ አህመድ ተራ አክቲቪስት አደረገ።
አንተ እባክህ mood እያስክ ነው። እኔ አንተን አላምንም። የእውነቱን ነው።
እና እናቴ ትሙት ተራ አክቲቪስት ሆኗል።
እንዴ? No እኔ ታዲያ ለምን ታዲያ አላገኘው አላየውም ሲያወራ ምናምን።
አንዳንዴ አብይ አህመድን የምደግፈው ማለት ነው እንደዚህ አይነት በትግራይ ጦርነት ላይ ሲያሽቃብጡና ሲያሽላሉ የነበሩ ሰዎችን አዋርዶ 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 ለቀቃቸው እና ያ ነገሩ ያስደስተኝ።
ማን ነው
አብይ አህመድ
ምን አረገ? እሱ ፈልጎ ከሄደ ውጭ ሀገር ምን አረገ?
ይሄ በትግራይ ጦርነት ላይ ደሴ ላይ ሰብስቦ ወጣቱን ትህነግ ትግሬ ነው ትህነግ አላለም ደግሞ ትግሬ ከዚህ እንዳያልፍ ቀጥቅጦት እያለ ትግሬን አትስበው TPLF ራሱ አላለም።
እኔ አልሰማሁም።
ቪዲዮን እልክልሃለሁ እናቴ።
ግን አሁን የፋኖ መሪ ሆኗል ምናምን ነው የሚሉት።
መሪ አይደለም ተራ አክቲቪስት ነው። መሪማ ጀግናዎች እኮ ገቡ እኮ እየተዋጉ እኮ ነው።
እነማ ገቡ?
ይሄ ማን ነበረ? በእናትህ ጄኔራሉ ማን ነበረ? ጄኔራል ማሞ ተሰማ ማሞ ምናምን ያውም እግሩን አሞት አብይ አህመድ ከሀገር አትወጣም ብሎ ምናምን አሁን እየተዋጋ እኮ
አይጅቡ አይጅቡ ግን እንደው TPLF እኮ TPLF እንደው ከትግራይ ህዝብ
እናቴን ጀግኖች እየካዱ አሁን ስንት መከላከያ ሰራዊትን ተቀላቅለዋል።
ከትግራይ ህዝብ ላይ TPLF ን ይንቀልለት እንጂ ከትግራይ ህዝብ ላይ TPLF በጣም ጎል።
ተፈራ ማሞ፣ አዎ ተፈራ ማሞ። እነዚህ አገር ጥለው አመለጡ። የአሽቃባጭ ብአዴን ማለት አሽለጥላጭ አሽቃባጭ ነው። መጨረሻው ማምለጥ ነው። ነፍሱን ይወዳል። አሁን ለአብይ አህመድ የሚሰግዱለት ለአብይ አህመድ የሚያጎበድዱለት ለምን ይመስላል? ለመኖርና ለመብላት ሲሉ እኮ ነው። ሆዳሞች ናቸው እነዚህ። ጫካ አይገቡም። ቢሞቱ አገር ጥለው ያመልጣሉ እንጂ
ለምን አገር እያስተዳደሩ እኮ ነው።
አገር እያስተዳደሩ ነው ትላለህ እንዴ? ሲጀምር አዲስ አበባ እኮ ነው ያሉት።
እና ምን ሆነ?
ያማል እንዴ?
እና አዲስ አበባ ሀገር አይደለ እንዴ ታዲያ?
የአማራ አስተዳደር አማራ ክልል ላይ ቁጭ አይልም። አማራ ክልል እኮ
ኧረ እዛው ተው፣ እዛው ባህር ዳር ነው ያለው። ያማል እንዴ?
ይሄ ምንድን ነበር? አንድ አለ UFO የሚመስል ሰውዬ የአማራው ማን ነበረ? እሷን ቤተ መንግስት
እኔ አይ ፖለቲካ አታውራኝ፣ ሌላ ነገር አውራ። ምን አገባኝ እኔ?
አትፍራ፣ አትፍራ፣ እውነት
No እኔ ፍርሃት እኮ አይደለም። እኔ ፖለቲካ በጣም ሰልችቶኛል። አንተ ዝም ብለህ ተደብቀህ ምናምን ነው የምታወራው። እኔ ግን ስልችት ብሎኛል ፖለቲካ አስጠልቶኛል።
ስማ ስማ፣ ብአዴኖች አዳምጠኝ። ብአዴኖች አማርኛ የሚያውቁ አማራ ያልሆኑ ናቸው ይባላል፣ ይጠረጠራል። እኔ እውነቱን ልንገር፣ ይሄ ሚስጥር ነው።
ግን ጌታቸው ረዳና ደብረ ጽዮን ሴት ናቸው።
እንዲህ እየተፋጩ ነው። እኔ Mood እየያዙ ነው።
ለምንድን ነው የሚፋጩት?
የኢትዮጵያ ሕዝብ እንደዚህ እያለቀ አሁን በአማራ ክልል ላይ አሁን እንደዚህ ይዘው ሁሉን ሰው እንትን እያሉ በዚህ ሰዓት እነሱ ሰላም ቢሆን ተጠያቂ እኮ ናቸው። የአማራ ሕዝብ በዚህ ደረጃ አብይ አህመድ በድሮን በታንክ ሲያርሰው እነሱ ምን እየሰሩ ነው? ህዝብ አይደል የአማራ ሕዝብ? ግን እነሱ መናገር
እና አሁን ደብረ ጽዮን እና ጌታቸው ረዳ የተጣሉት የውሸት ነው።
እና ለ mood ነገ ጧት ተጠያቂነት እንዳይመጣ እኔ ግልጽ ግልጹ ነው የምነግርህ። እንዲህ በትግራይ ቲቪ ሁለቱም እየተጣሉ በአንድ ቲቪ 7 ሰዓት ላይ ደብረ ጽዮን፣ 8 ሰዓት ላይ ጌታቸው ረዳ። አብይ አህመድ እኮ በአማራ ላይ የሚፈጥረው
እኔ አይመለከተኝም ስለ ሀገሪቱ ፖለቲካ።
አዳምጥ እስኪ በቃ ድረስ አብይ አህመድ የሚፈጠረው በአማራ ክልል ላይ የፈጠረው በድሮን በታንክ የሚያርሰው አብይ አህመድን ብቻ ተጠያቂ እንዲያደርጉ ነው TPLF ኦች እርስ በርስ የሚጣሉት።
አላዳምጥም፣ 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 አልሰማህም። ስለማልሰማህ እኮ ነው። No, no፣ ስማ፣ ምንድን ነው አንተ አብይ አህመድ የምትለው?
እኔ ግልጹ እነግርሃለሁ። ሀቅ ሀቅ።
አሁን እኮ አብረው እየሰሩ ነው ከነ ጌታቸው ረዳ ጋር ነው።
ውሸት ውሸት ውሸት።
እናቴን አብረው እየሰሩ
አብረው ቢሰሩና ሁመራ ላይ ይዘምቱ ነበር። አብረው ቢሰሩ
ምን አለ ሁመራ እ?
አብረው ቢሰሩ አብይ ጋር ሁመራም ራያም ላይ ይዘምቱ ነበር። እነሱ ግን አያገባን።
ለምን ይዘምቱ? ለምንድን ነው የሚዘምቱት?
የተፈራረምነውን ነገር ስማ፣ ፕሪቶሪያ ላይ የተፈራረምነውን ታውቃለህ? ደርሰዋል ይሄ ነገር።
No, no፣ ምንም መፈራረም ብሎ ነገር የለም።
ስማ፣ ሹክ ልበል፣ ሚስጥር እንዳታወጣ ግን ትፈራለህ። በቂ
እንዳታወራ ሚስጥር እኔ አልፈልግም።
እሺ። እኔ ግን ሹክ ልልሽ ነበር እናቴ።
ያዙ። እ?
ብዙ ነገር አለ፣ እነግርሻለሁ። በውስጥ ጻፊልኝ።
አይ አልፈልግም። ኧረ እኔ አንተን ሲጀምር አላምንህም። ኦ፣ ስልክ ምናምን ብትለኝ አላምንህም። ታውቃለህ፣ ማርያም እዚህ ውስጥ አገር ውስጥ ያለ የምታሰልል ሰው ነው የሚመስለኝ። አሁንም አላምንህም። የሆነ ማርያምን እኔ አላምንህም፣ አላምንም። ዝም ብዬ እንደው ዝም ከአንተ ጋር ልጫወት እያልኩ ነው እንጂ ምንህም ነው እንትን እናንተ
በቂ ስሚ፣ በቂ እኔ ልንገርሽ አንድ ነገር። ይህን ያክልማ መፍራት የለብም። ያው አንድ ነገር ልንገርህ።
No አላምንህም እኮ ማለት እኔም ስለማልፈልግ ነው።
አሁን ይኸው መስራት ያለብን አንድ ነገር መስራት ያለብንን ልንገርህ።
አስጠልቶኛል። ስማ ቆይ ስማ፣ አባቴ ስማ፣
በተለይ ከአብይ አህመድ ጎን ሁነን ወላሂ ጀዋር መሐመድ አካሄዱ ምንም አልጣመንም። እናቴን ግልጽ ነው የምነግርህ።
እኔ ከማንም ጎን አልሆንም። ከማንም
እና ካገዛዙ ጀዋር መሐመድን ቀልዳለህ።
ከማንም ጎን ማርያም አይመለከተኝም። የፖለቲከኞች ራሳቸው ይጣሉ። ከሆንኩ ህዝብ ጎን እሆናለሁ። አለበለዚያ አይመለከት። ሲፈልጉ ይደባደቡ፣ ሲፈልጉ ይገላገሉ። እኔ አይመለከተኝም። ፖለቲካ መሮኛል፣ ትቻለሁ። አይመለከተኝም። አንተ አሁን ሄደህ ጃዋር መሐመድን ከፈለክ ዶክተር አብይን አንተ ቤት ወይ ሌላ ሰው ጋር ሆነ ስትሄድ እርግጥ፣ እኔ ጋር ግን ስመጣ ፖለቲካ እኔ መሮኛል።
በቂ አንድ ነገር ልንገርሽ። አሁን በዚህ ሰዓት ከጀዋር መሐመድ ጎን ሆኖ አብይ አህመድን መቃወም ለትግራይ ትልቅ አደጋ እንደሆነ ታውቃለህ። ለ TPLF ስ አደጋ እንደሆነ ታውቃለህ። አብይ አህመድ ጋር ከተደራደርን በኋላ ከተፈራረምን በኋላ አስበዋል። አብይ አህመድ ይህን የተፈራረምነውና የተደራደርነው መንግስት ሊያወርድ ማን ስለ ስሜታዊ ሆንኩኝ እንዴ? Sorry።
እኔ አይመለከተኝም። ስለ ፖለቲካ ማለት ነው። አብይ አህመድ ይውረድ፣ ጃዋር መሐመድ ይውጣ፣ እኔ አይመለከተኝም። የሚመለከተኝ ነገር የለም ስለማንም። ማን መጣ ማን ሄደ እኔ አይመለከተኝም። እኔ የምፈልገው ምን መሰለህ፣ የእውነቴን ነው፣ አይመለከተኝም። እንዲህ ምን ሆነ ነው እናንተ የምሸልሉት የሰው ሀገር ላይ ሆናችሁ ኒጡ ኒጥ ትላላችሁ።
ወይ አባት፣ ኧረ ወይ ወሬ ቀይር እንጂ። እሺ።
ኧረ ዘርባ መች እሰማሃለሁ እኔ እም?
ግን በቂ አባቴ ይሄን ያክል እንዳይደብርሽ ጌታ ለጨዋታ ያክል።
እም። ኧረ እኔ መብቴ ነው እንትን ማውራት ነፃነት አለኝ እዚህ ሀገር ውስጥ የማውራትም እንደ ልቤ አለኝ አለኝ።
የለህም የለህም እናቴን የለህም።
አይ ስላለኝ ነው። አይ አለኝ።
አሁን ለምሳሌ የማውራት ነፃነት እኔ ማለት ነው አገር እያለሁኝ ጌታን
እኔ ማውራት ስለማልፈልግ ነው ፖለቲካ አላወራም፣ ሌላ ወሬ አውራም እንዴ።
ይኸው አንደኛ ነገር ምን መሰለህ፣ ህዝብ እንደ ህዝብ፣ ሰው እንደ ሰው፣ በቄ እንደ በቄ የፈለገውን ነገር የመናገር መብት አለው።
ወይ
የበቄ ሀሳብ ከኔ ከበለጠ አንተን አስሬ አንተን ደብድቤ የማስቀምጥበት አገዛዝ ካለ ይሄ አገዛዙ ወንጀለኛም ደደብም ደንቆሮም ነው።
በቃ የለም።
እኔ ምን አገባኝ ታዲያ? እኔ ምን አገባኝ? የለም እንደዚህ አይነት ስርዓት የለም።
እስቲ አዳምጠኝ፣ እስቲ አዳምጠኝ።
እንደዚህ አይነት ስርዓት የለም። እኔ አላዳምጥም። እባክህ ውጣ፣ እባክህ ፋራ ዝም ብለህ ሲጀመር ማለት ነው ስለተንገበገ TPLF አይደል እንዴ? TPLF ትንገበገባለህ፣ በዚህ ስርዓትም ትንገበገባለህ፣ በሌላውም ትንገበገባለህ። ጃዋርም ያንገበግባል ብዙ ስለታገላችሁ ማለት ነው።
ጁሃር
ማርያም ብዙ ስለታገላችሁ እሱ ነው አሁን።
ጁሃር No፣ ጁሃር እኔ ሌላ ፖለቲካ እንቅስቃሴ ቢያደርግ ጥሩ ነው።
ምን ስማ፣
አሁን እኮ ፍላጎቱ አብይ ይውረድ እኮ ነው።
እኔ ምን አገባኝ?
ብልጽግና ይፍረስ እኮ ነው።
እኔ ስማ፣ እኔ አላወራም።
ትቀልዳለህ እንዴ? የተፈራረምነውስ በቄ፣ የተደራደርነውስ በቄ።
መብቱ ነው።
ለምንድን ነው ስሜታዊ የምታደርገኝ?
ስማ፣ ይኸውልህ እሱም ስማ፣ ምን አገባኝ? ለምን ስሜታዊ አይደለም? ለምን ከፈለክ ፍግም አትልም? ይኸውልህ ስማ፣ ስለ ብልጽግናን የሚቃወም አይመለከተኝም። ብልጽግናን የሚደግፍ አይመለከተኝም። እኔ ፖለቲከኞችና ፖለቲካ ውስጥ አልገባም። ምርር ብሎኛል። እኔ እንደ ፖለቲካ እንደዚች ሀገር ፖለቲካ ቋቅ ያለኝም ነገር የለም። በቃ አለቀ። ፖለቲካ ማንም ጋር ማውራት አልፈልግም።
እሺ በቃ አባት፣ እኔ ግን አንድ ነገር ልንገርህ፣ የአንተ ሀሳብ ከፍ ብሎ ገዘፍ ብሎ ከታየ በመንግስት ትኩረት እይታ ውስጥ እስቲ አዳምጠኝ፣ አዳምጠኝ።
አለቀ። እሱ ነው። አላስብም። እኔ ምንም ሀሳብ የለም፣ ምንም የለም። አላስብም።
ስለ አንተ አይደለም፣ እኔ ስለ ራሴ ላውራ።
አላዳምጥህም፣ አላዳምጥህም።
እሺ ስለ ራሴ ላውራ፣ ስለ ራሴ።
እ? እሺ።
እኔ አሁን አገር ሁኜ ስናገር መንግስት በተደጋጋሚ የሚያስረኝ ከሆነ፣ ሀሳቤ ተሰሚነት ካለው፣ ብዙ ጊዜ ያ መንግስት ከኔ በታች እንደሆነ አምናለሁኝ ማለት ነው። ምክንያቱም ያንተን ቃል ይፈራል፣ ያንተን
እኔ ምን አገባኝ? ሌላ ቦታ ሂድ አውራ ታዲያ።